የጌታ ኢየሱስ ክርስቶስ መምጫው ነው ደርሷል የምንለው ምን ምን ምልክቶች አይተን ነው? ምልክቶች አሉት አይደለም መጽሐፍ ቅዱስ የሚለው?
ይመጣል።
እውነት ነው።
ጌታ ይመጣል።
አሜን።
ተረት ተረት አይደለም።
እውነት ነው።
በብልሃት የተፈጠረ ተረት የእውነት ነው።
ተረት አይደለም ይላል። አሜን። እውነት ነው።
ስለዚህ የምንጠብቀው ጌታ በእርግጥም ይመጣል። መቼ ይመጣል፣ መቼ ይመጣል ብለን ስንል እንግዲህ ቅድም እንደተባለው አይታወቅም፣ መምጫውን አናውቅም። ነገር ግን በድንገት እንደሆነ እናውቃለን። ብዙዎች መቼ ነው በትክክል ኢየሱስ የሚመጣው ብለው ሲያስቡ የራሳቸውን መላምት የራሳቸውን ግምት ሰጥተዋል። የተለያየ ጊዜ ቀጥረዋል። 2012 ይመጣል፣ በዚህ ዓመት ይመጣል ብለው ይሞክራሉ። ሁሉም ግን fail አድርገዋል። እንዳሰቡት አይደለም። ጌታ ኢየሱስ ክርስቶስ በግልጽ ነው የተናገረው ምዕራፍ 4 ላይ፣ ማቴዎስ ወንጌል ምዕራፍ 24 ላይ ስለዚያች ቀን የሰማይ መላእክት ቢሆን የሰው ልጅ ወልድ ራሱ ቢሆን ከአብ በስተቀር ማንም አያውቅም። ይህ በግልጽ የተነገረ ነው። ስለዚህ ስለዛች specific time ማናችንም አናውቅም። ምንም የምናውቀው ነገር እንዳልተሰጠን እናያለን። ነገር ግን አንድ ነገር በእርግጠኝነት መናገር እንችላለን። ጌታ ኢየሱስ ክርስቶስ እዛው የማቴዎስ ወንጌል ምዕራፍ 24 ላይ በመምጣቱ ሊሆኑ ያሉ ምልክቶች ምንድን ናቸው የሚለውን በዝርዝር ያስተምራል። ጌታ ኢየሱስ ክርስቶስ በእርግጥ ሊመጣ እንደሆነ እንዴት እናውቃለን? ምልክቶቹ ምንድን ናቸው? ቅድም እንደተባለው ማለት ነው። በምን እናውቃለን የሚለው በሚገባ አስረድቶናል እዛ ክፍል ላይ። ያንን ክፍል ስንመለከተው ማቴዎስ ወንጌል ምዕራፍ 24 ላይ ያለውን ሀሳብ በደንብ ስናይ እንደ ዋና ዋና ምልክት ተደርጎ የተቀመጡ ነገሮች አሉ።
By the way እስራኤልዬ ምልክቶቹን ከመናገር በፊት ራሱ እኮ ኢየሱስ ምልክቶቹን ለመናገርም ያነሳሳው ተጠይቆ ነው። መምጣትህና ምልክቱ ምን ይመስላል? እመጣለሁ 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 ሲል እስቲ ምልክት ስጠን ተብሎ እኮ ነው አይደል? ስለዚህ ምልክት መጠየቅ፣ ምልክት መመልከት፣ ምልክቶችን አካባቢን observe ማድረግ ማየት እየመጣ ነው ማለት ነው ብሎ ለማለት ጥሩ ነው ማለት ነው አይደል? እሺ።
ስለዚህ እዛ ክፍል ላይ እንደምናየው በዋናነት ስድስት ያክል ምልክቶች እናገኛለን።
ኢየሱስ የነገረን እዛ ቦታ ላይ።
ኢየሱስ ለደቀ መዛሙርቱ መምጣቱን አስመልክቶ እንደ ምልክት እነዚህን ስታዩ ንቁ፣ አስተውሉ ብለው የተናገራቸው ምልክቶች አሉ። እነሱ ምንድን ናቸው? ጥቂት ጠቀስ አድርጌ ልለፍ ዋና ዋናዎቹ። የመጀመሪያው ቁጥር 6 ላይ የሚነግራቸው ጦርና የጦርን ወሬ ትሰማላችሁ። ጦርና የጦር ወሬ፣ ጦርነቶች እንግዲህ ጌታ ኢየሱስ ክርስቶስ ይህንን ከተናገረበት ጊዜ አንስቶ እጅግ ብዙ ጦርነቶች እንደተካሄዱ ከታሪክ
ያ በጣም
ብዙ ሌላውን ትተን በቅርቡ በ20ኛው ክፍለ ዘመን መካከል ሆኖ የነበረው ጦርነት ብናይ፣ በዛ የተካሄዱ ጦርነቶች፣ ግጭቶች ብናይ ሁለቱ የሚታወቁት ታላላቁ የዓለም ጦርነቶች እነሱ ምን ይመስሉ ነበር ብለን ስናይ አንዳንድ እንዲረዳን የቁጥር መረጃዎችን ብናገር በመጀመሪያው የዓለም ጦርነት እስከ 20 ሚሊዮን ያክል ሰዎች ህይወታቸውን አጥተዋል። በሁለተኛው የዓለም ጦርነት ደግሞ እስከ 85 ሚሊዮን የሚጠጉ ሰዎች ህይወታቸው አልፏል። ከዛም በኋላ በእርስ በርስ ግጭቶች ብዙ ሰዎች ህይወታቸውን እንደሰጡ፣ ብዙዎች እንደተፈናቀሉ፣ ብዙዎች ብዙ አይነት ችግር ውስጥ እንደገቡ እንረዳለን። ስለዚህ ጌታ ኢየሱስ ጦር ይሆናል ያለው በእርግጥ እየሆነ እንዳለ እንረዳለን። እዛው አያይዞ የሚናገረው የጦር ወሬ ደግሞ የጦር ወሬ ሽብር፣ ጦርነት፣ የጦርነት ወሬ ንግግር በስፍራ ሁሉ እንደሚሰማ ይናገራል። ይህንን በትክክል ታሪክ አስረግጦ የሚነግረን ነገር ነው። በቅርቡ የነበረውን የቀዝቃዛ ዓለም ጦርነት ስጋት ብንመለከት ሰዎች እንዴት ሞትን በመፍራት በሞት ፍርሃት እንዴት ይማቅቁ እንደነበረ የምናስተውለው የምንረዳው ነገር ነው። ያው ሁላችንም እንደምናውቀው የኒውክሌር ቦምብ የሚባለው አቶሚክ ቦምብ ከመፈብረኩ ጋር ተያይዞ ዓለማችን ላይ ከፍተኛ የሆነ የእልቂት ስጋት አለ። ሰዎች ዓለማችን ድንገት ልትጠፋ ትችላለች ተብሎ ይሰጋል። ሂሮሺማና ናጋሳኪ ላይ ሁለት ቦምብ ተጥሎ የሆነውን ነገር ያው እናያለን። ጅምላ ነው፣ mass destruction ነው የሚያመጣው። አሁን ላይ እንግዲህ አንዳንድ መረጃዎች እንደሚጠቁሙት 10,000 ያክል ለጦርነት ready የሆኑ የኒውክሌር ቦምቦች አሉ እና ዓለማችን መቼ ምን አይነት ሁኔታ ውስጥ እንደምትወድቅ እርግጠኛ ሆኖ መናገር አይቻልም። ከፍተኛ የሆነ። ከዚህ በዘለለ ደግሞ የኬሚካል እና የ biological weapon ኦች በጣም እየተመረቱ ነው። የሰው ልጅ በአጭሩ በአንድ ጊዜ ማጥፋት የሚቻልባቸው። ስለዚህ ሽብር በስፍራ ሁሉ ይነዛል። እንግዲህ ጌታ ኢየሱስ የዛሬ 2000 ዓመት አስቀድሞ፣ ስለዚህ ይህን ምልክት እናያለን። ሌላው ኢየሱስ ክርስቶስ የሰጣቸው ምልክት ምንድን ነው? የተፈጥሮ ስርዓት ይዛባል። ስርዓት መዛባት፣ አደጋዎች በስፍራ ሁሉ መብዛት።
እነዚህን በጣም ይናገራል። እና ዓለማችን በዘመናት መካከል እጅግ ከፍተኛ የሆኑ የተፈጥሮ አደጋዎች አስተናግዳለች። ጌታ ኢየሱስ ክርስቶስ የጠቀሳቸው ማለት ነው። ምን ይላል እዛ ክፍል ላይ? ረሃብ ይላል፣ ቸነፈር ይላል፣ የምድር መናወጥ፣ እነዚህን ነገሮች ያነሳል። በጣም ይሄ ታሪካችን ዞር ብለን ብንመለከት ጌታ ኢየሱስ ክርስቶስ ከተናገረ ጊዜ ወዲህ እንኳ እጅግ ብዙ የሆኑ የተፈጥሮ አደጋዎች ብዙ የሆኑ የድርቅ ጊዜያት ነበሩ።
በጣም
ሰዎች በረሃብ ተቸግረዋል። ወረርሽኝ እንዳሁኑ አይነት ቸነፈር ብዙ ጊዜ ተነስተዋል። ሱናሚ፣ hurricane፣ ማዕበል፣ ጎርፍ፣ ብዙ አይነት አደጋዎች ምድራችን አስተናግዳለች። በየዓመቱ አንዳንድ መረጃዎች እንደሚያሳዩት በየዓመቱ 60,000 ያክል ሰዎች በተፈጥሮ አደጋ ህይወታቸው
ይገርማል።
ይህንን ስንመለከት ምን ያክል ጌታ ኢየሱስ የዛኔ የተናገረው ነገር እውነት እንደሆነ፣ ምድራችን እንዴት እንደዚህ አይነት ነገር እንደ ምልክት እየሰጠችን እንደሆነ እንረዳለን። ሌላው የሚያነሳው ምልክት የስህተት ትምህርቶች መብዛት፣ የስህተት ትምህርቶች ይበዛሉ።
Wow!
ሐሰተኛ አስተማሪዎች በስፍራ እዚህም እዛም ይነሳሉ። ጌታ ኢየሱስ ክርስቶስ ይህንን በተናገረበት ዘመን ብዙ ሳይርቅ ከተነሳው ኢየሱስ ክርስቶስ በስጋ እንደመጣ ከሚክደው አስተምህሮ ጀምረን ብንመለከት ዓለማችን ላይ እጅግ ብዙ የሆኑ ሐሰተኛ ነቢያት፣ ሐሰተኛ አስተማሪዎች ተነስተዋል። እውነተኛውን ወንጌል የሚያጣምሙ፣ እንደ ራሳቸው ፈቃድና ምቾት የሚተረጉሙ፣ ከእውነተኛው የእግዚአብሔር ቃል አስተምህሮ ፈቀቅ የሚሉ ብዙ ሰዎች ምድራችንን ሞልተዋል።
ስለዚህ ይሄ ምልክቱ ነው።
ይሄ ምልክት ነው።
ይገርማል።
በዙሪያችን በምድራችን ብዙ እንደዚህ አይነት ነገሮችን እናያለን። ሐሰተኛ አስተማሪዎች ተነስተው ለእግዚአብሔር ቃል እውነት ሳይገዙ እግዚአብሔርን ቃል በማይፈቅደው መልኩ ስህተትን ሲያስተምሩ እናያለን። ስለዚህ እንደ ምልክት ይሰጣል። ሌላው እዚሁ ክፍል ላይ ጌታ ኢየሱስ የሚያነሳው ምልክት የሰዎች አመፃ ይበዛል። የሰዎች አመፃ መብዛት፣ ከዚህ ጋርም ተያይዞ ደግሞ ፍቅር እንደሚቀዘቅዝ ይናገራል። እንግዲህ ይህንን ማብራራት የሚያስፈልገው ጉዳይ አይመስለኝም። ሐዋርያ ጳውሎስ ለጢሞቴዎስ በሁለተኛው ምዕራፍ ላይ ሁለተኛው መልእክት ላይ ይህንን ይነግረዋል። በመጨረሻው ዘመን የሚያስጨንቅ ዘመን እንዲመጣ፣ የሚያስጨንቅ ዘመን እንዲመጣ ይህንን እወቅ ይለዋል፣ ይነግረዋል።
ያስጨንቃል ይላል። አዎ። Wow!
እና በዘመኑ ሊኖር የሚችለውን ምን አይነት መልክ እንደሚሆን እዛ ጋር በግልጽ ይናገራል፣ ይዘረዝራል፣ ዝርዝር ነገሮችን ያነሳል። እዛ ጋር ከሚያነሳቸው ነገሮች መካከል ዋና ዋናዎቹን ብናይ ለምሳሌ ሰዎች ራሳቸውን የሚወዱ ይሆናሉ። በጣም self centered ይሆናሉ። ሁሉ ነገር በራሳቸው ዙሪያ እንዲሆን ይፈልጋሉ ማለት ነው። ፍቅር አይኖራቸውም። የሁሉ ነገር ማዕከል መሆን ይፈልጋሉ። ለራሳቸው እጅግ ከፍተኛ የሆነ ግምት፣ ትምክህት እና ትዕቢት የተሞላ personality እንደሚኖራቸው ጳውሎስ እዛ ጋር ይናገራል። ሌላው ደግሞ የሚኖራቸው መልክ ምንድነው? ገንዘብን ይወዳሉ ይላል። ገንዘብ የሁሉ ነገር ማዕከል እየሆነ ያለበት ዘመን ላይ ነው ብዬ አስባለሁ።
ልክ ነው፣ ልክ ነው፣
የሰው ልጅ የህይወት ትርጉም ገንዘብ፣ ምድራዊ ድሎትና ምቾት እሱ ሆኖ ያለበት ዘመን ነው ብዬ አስባለሁ።
ልክ ነው።
ገንዘብን በጣም የሚወዱ፣ ስለ ገንዘብ ሲሉ የትኛውንም አመፃ የሚያደርጉ ሰዎች እንደሚኖሩ ይናገራል። ሌላው ደግሞ እጅግ ቅድስና የሌላቸው፣ የኃጢአትን የአመፅን መንገድ እጅግ የሚለማመዱ ሰዎች እንደሚነሱ ይህንን ጳውሎስ ነግሮናል። እንግዲህ ዓለማችን በምን አይነት የርኩሰትና የአመፅ ብዛት እንደተሞላች ማየት እንችላለን። የሞራል ልቅነቱ፣ ወዶ ሰው ፈቅዶ ከእግዚአብሔር ቃል ሲሸሽ፣ በስጋው አመፅን ሲለማመድ፣ እጅግ ዘግናኝ የሆኑ ርኩሰቶችን ሲያደርግ እንመለከታለን። ይሄ ዝም ብሎ የሆነ ነገር አይደለም፣ ምልክት ነው፣ ምልክት ነው ሊመጣ ላለው ነገር።
ምልክት ነው። Yeah.
ሌላው የአምልኮ መልክ ይኖራቸዋል። ሰዎች ሃይማኖተኞች ይሆናሉ። ሰዎች confess ለሚያደርጉት ነገር በምግባራቸው በኑሯቸው ምላሽ አይሰጡም። ንግግር ብቻ ይሆናል። ሃይማኖት አላቸው፣ እግዚአብሔርን እናውቃለን ይላሉ፣ ሕጉን እናውቃለን ይላሉ። ግን ተግባራቸው በዛ እውቀት የተቃኘ አይደለም። የሃይማኖተኝነት እዚህም እዛ የምናስተውለው ነገር ነው። ሌላው ወደ መጨረሻ የሚያነሳው ምልክት ስለ ስሙ ብዙዎች እንደሚሰደዱ፣ በእርሱ ያመኑቱ ጌታቸውን አዳኛቸው አድርገው የተቀበሉት እንደሚሰደዱ ይናገራል። ይሄ ያው ከሐዋርያቱ ዘመን ጀምሮ እስካሁን ቤተክርስቲያን በብዙ መገፋትና በብዙ ስደት እንደደረሰች እናስተውላለን። ብዙ መረጃዎችን ማንሳት ይቻላል። በቅርብ የሆኑትን እንኳ ብንመለከት የዛሬ ዓመት ብቻ እንዴት ቅዱሳን ስለ ስሙ፣ ስለ እምነታቸው፣ በኢየሱስ ስለማመናቸው ምን ያክል ዋጋ እንደከፈሉ ብናይ ባለፈው ዓመት ብቻ ወደ 3,000 የሚጠጉ ሰዎች በጌታ በማመናቸው ምክንያት ተገድለዋል፣ ሕይወታቸውን አጥተዋል ማለት ነው። ወደ 10,000 የሚጠጉ ቤተክርስቲያናት ተቃጥለዋል።
Wow!
ይሄ በእኛም ዘመን አሁን በቅርቡ የምናየው ነገር ነው።
እየሆነ ያለ ነገር አዎ።
በእኛም ሀገር ብዙ ቤተክርስቲያናት ተቃጥለዋል፣ የምናየው ነገር ነው። ብዙዎች ወደ 4,000 የሚጠጉ ሰዎች እስር ቤት ውስጥ ናቸው፣ ስለ እምነታቸው ብቻ ማለት ነው። እና እንደምናስበው አይደለም። አሁንም ሰዎች ስለ ክርስቶስ ኢየሱስ ወንጌል ይሰደዳሉ። አሁንም ዋጋ ይከፍላሉ። ይሄ በእርግጥ የወንጌሉ እውነት ነው። ጌታ ኢየሱስ የጥሪያችንም አካል ነው። በእርሱ ለማመን ብቻ ሳይሆን ስለ ስሙ መከራ ለመቀበል የተጠራ ነው። ስለዚህ እነዚህ ነገሮች እንደ ምልክት ሆነው ተነግረውናል ማለት ምልክት ናቸው። ሌላው መጨረሻ የሚያነሳው ምልክት ጌታ ኢየሱስ የሚሰጠን ምንድን ነው? የመንግስቱ ወንጌል በስፍራ ሁሉ ይሰበካል ይላል። በዓለም ሁሉ የወንጌል መሰበክ እንደ አንድ ምልክት አድርጎ ጌታ ኢየሱስ ሰጥቶናል። እርግጥ ነው አሁንም ድረስ የኢየሱስ ክርስቶስን ወንጌል ያልሰሙ ያላመኑ ብዙ ሰዎች አሉ በዓለም ላይ። ነገር ግን ከምናስበው በላይ ወንጌል በአራቱ ማዕዘናት ተሰራጭቷል። ሰዎች ስለ ኢየሱስ ክርስቶስ አዳኝነት ሰምተዋል። በሚዲያ ዘመኑ ባመጣው የዲጂታል ቴክኖሎጂ በመጠቀም በልዩ ልዩ outlet ኦች የኢየሱስ ክርስቶስ አዳኝነት ከመቼውም ጊዜ በላይ እየታወጀ ያለበት ሰዓት ነው። ብዙዎች በሁሉም ስፍራ ማለት በሚያስችል መልኩ ወንጌል ሄዷል። ሙሉ በሙሉ እንደዛ መደምደም ባይቻልም ማለት ነው። ስለዚህ እንግዲህ እነዚህ ምልክቶች ላይ ከሞላ ጎደል በአብላጫ ተፈጽሟል ብለን ማለት እንችላለን። ስለዚህ ጌታ ኢየሱስ መምጣቴን የምታውቁበት ምልክቶች እነዚህ ናቸው ያላቸው ነገሮች almost ተፈጽመዋል ማለት ነው። ስለዚህ እዚሁ ጋር ጌታ ኢየሱስ ትምህርቱን ሲጨርስ ምዕራፍ 24 ላይ እንደዚህ ነው የሚለው፣ ከበለሷ ተማሩ ይላል። ከበለሷ ተማሩ ይላል። ላንብበው እሱ ባነበው ደስ ይለኛል። ቅርንጫፏ ሲለመልም ቅጠሏም ሲያቆጠቁጥ ያን ጊዜ በጋ እንደቀረበ ታውቃላችሁ። እንደዚሁም እነዚህን ሁሉ ምልክቶች ስታዩ እርሱ በደጅ እንደቀረበ በተፈጥሮ ስርዓት ልንማር እንችላለን። በጋ እንደደረሰ የምናውቀው እንዴት የበለሷ ጫፏ ሲለመልም ቅርንጫፏ ደግሞ ሲያቆጠቁጥ የዛኔ በጋ ደርሷል እንላለን። እንደዚሁ እነዚህ ምልክቶች ካየን እውነትም የምንጠብቀው ጌታ ሊመጣ በደጅ
ስለዚህ ኮሮና ምልክት ነው እያልክ ነው። እግዚአብሔር ይመስገን። ስለዚህ ጌታችን ሊመጣ በደጅ ነው ማለት ነው አይደል? ምልክቶች እየታዩ ነው። በጣም የሚገርም ነው። በጣም እንደው ለእንትን ጦርና የጦር ወሬ ድሮ በምን ትሰማላችሁ? ጦር መኖሩን ወይ አንድ ወሬ ነጋሪ ያስፈልጋችኋል አይደል? ለኢዮብ ወሬ ነጋሪ እኮ የሚነግረው፣ ለዳዊት ጦርነት ሆኖ ልጅ፣ ለኤሊ ልጆች ወሬ አንድ ሰው። አሁን በዓለም ጫፍ እየሆነ ያለውን የመስማት እድል አለ። ወሬ ይሰማለሁ በየቀኑ በየዜናው፣ በእያንዳንዱ ዜና ውስጥ ጦርነት አለ አይደል? የጦርነት ወሬዎች አሉ። እንደው በቀጥታ ብቻ እንትን አለ like መጣሁብህ፣ ልመጣብህ ነው፣ እየሳልኩ ነው የሚል ቢያንስ እንደው ፉከራ አለ። ቀጥታ ጦርነቱ የተለያየ አይነት ነው አይደል? የንግድ ጦርነት ይሉታል ስሙን ራሱ። እንደው በመሳሪያ ቢቀር የፖለቲካ ጦር በቃ ፍትጊያ ውስጥ ነው ያለው። እዛው ላይ መንግስት በመንግስት ላይ፣ ህዝብ በመንግስት ላይ፣ መንግስትም በህዝብ ላይ አይደል? የትኛው አገር ነው መንግስት ካልወረደልን ብሎ ሰልፍ ያልወጣ? ጥቂት እኮ ናቸው። በጣት የሚቆጠር አገር አመፅ ያልተደረገበት፣ መንግስት አንፈልግም ያልተባለ አመፅ ከኛ ሀገር ጀምሮ ማለት በቃ ምንም ውጥንቅጡ የወጣ ነው ጊዜው ራሱ። እና እነዚህ ነገሮች እያየው ነበረ። በጣም እግዚአብሔርን ሳመሰግን የነበረው እስራኤል አንተ ስትናገር ኮሮና ምልክት ሳይሰጠን የመጣው ሊያጠፋን ስለሆነ ነው። ልመጣ ነው ተዘጋጁ የሚለን ሊያድነን የሚወድ አይደለ? ተሰብሰቡ፣ እየመጣው ነው፣ ላድናችሁ ነው፣ በእኔ ያላመናችሁ መኑ፣ ነገር እያበቃ ነው የሚል እኮ ድምፅ ነው። ይህንን ለሚያዩ ሰዎች በእውነት ትልቅ መልእክት ነው ብዬ ነው ማስበው። ምልክቱ ይሄ ከሆነ ልክ ደመና ነው እንዴ ጃኬት ለብሼ ልውጣ እንደሚል ሰው ይሄን ምልክት አይቶ ወደ ጌታ ወደ ኢየሱስ መሰብሰብ ያልቻለ፣ ራሱን ከእግዚአብሔር ጋር ማስታረቅ ያልቻለ፣ ሃይማኖታዊ የሆነውን ነገር በመፈጸም ከመርካት ይልቅ real የሆነ connection ከአምላኩ ጋር ማድረግ ያልቻለ ሰው መቼ ሊያደርገው ይችላል? አይደለ? በጣም እየገረመኝ ነበር። ስለ ስደት ያነሳው ነገር እንደው እናንተም ትጨምራላችሁ። Really መቃጠል መሞት ብቻ ነው ወይ? እግዚአብሔር ጌታን እየመሰሉ ሊኖሩ የሚወዱ ማነው እሱ በእውነት ጌታ ኢየሱስ ይመጣል ብሎ እየነገደ መርካቶ ውስጥ sustain የሚያደርግ፣ በጽድቅ ጌታ ኢየሱስ ይመጣል እሱ አመፅን አይወድም የሚል ሰው ይሰደዳል እኮ። ከንግዱ ይወጣል፣ ከ system ኡ ይወጣል አይደል? ከ normal የኑሮ ስርዓት ውስጥ። አሁን ደግሞ ይሄ እየጨመረ ነው የሚመጣው። ጭራሽ በጣም እየተደራጀ እየተወሳሰበ ይህንን የአመፅ እንጀራ ቤቱ የማያስገባ ሊኖር ወደማይችልበት ደረጃ፣ ልጆቹን ሊያሳድግ ወደማይችልበት ደረጃ እኮ ይመጣል አይደለም? እንግዲህ አሁን አንዳንድ ስጋቶችም ሁሉ አሉ እኮ። ስለዚህ ስደቶች በጣም strategic እየሆኑ፣ በጣም ስልታዊ እየሆኑ አይደል? እንደው በፊት ለፊት ሃይማኖታዊ መልክ ካለ ስደቱም እንደዛው ነው የሚሆነው። መልኩን ብቻ አድርገና በቃ ይሄ እኮ ስደት ነው። እውነተኛው ህይወት ያ የክርስቶስ መልክ እየተሰደደ እኮ አይደለም? ያ ገጽ እየተሰደደ እኮ፣ corner እየተደረገ እኮ፣ ስጋዊነት እየገነነ እኮ ተሰዷል እኮ አይደለም? አይደለም? ገላትያ ላይ ጳውሎስ የሚያነሳው ለሌላም ነገር ቢሆን የጨዋይቱ ልጅ ከባሪያይቱ ልጅ ጋር አይወርስምና አባረረው። አሁን እውነተኛው ህይወት የውስጣችን ልጁን የሚመስለው ህይወት shrink እየሆነ፣ እየተጎዳ፣ corner እየሆነ፣ ስጋ እያየለ፣ ደግሞ ሃይማኖታዊ መልክ እየያዘ፣ ሰባኪም እየሆነ፣ ዘማሪም እየሆነ፣ ያኛው እየተሰደደ፣ እየጠፋ አይደል፣ እየተጨነቀ፣ ጻድቅ ነፍሱን አስጨንቆ እንደሚል በኃጢአተኛ ከተማ ውስጥ ስጋዊነት ገኖ፣ ነፍስ ተጨንቃ፣ መንፈሳዊ ነገር ከስቶ ሰልሎ እንደሱ ስደት አይታያችሁ? ስደትን እንደሱም ተረጉመዋለሁ። እና ምልክቶቹ real ናቸው። ጭንቅ ነው እውነተኛ ህይወትን መኖር አይደል? አይመስላችሁም? እንደሱ እስቲ የምትጨምሩልን ነገር ካለ አግዬ። እሺ።
እኔ ስርሽ ከተናገረው ላይ ብጨምር የተናገራቸው ነገሮች በሙሉ በእርግጥ እየሆኑ ነው። ልንክደው አንችልም። በቃ እየተፈጸመ ያለ ነገር ነው። ሩቅ ሳንሄድ በቲቪ እንኳን የምናያቸው አሁን አገራችን ራሱ ያለ ድርቅ አለ፣ ረሃብ አለ፣ የተለያዩ በሽታዎች አሉ፣ አንበጣ አለ።
አንበጣ አለ።
እሱን ማሰብ ትችላላችሁ። እኔ በቴሌቪዥን ሳየው ራሱ እፈራለሁ። ውርር እውነት ያስፈራ። በቃ ውርር ያደርገዋል። በቃ ይሄ እኮ የተፈጥሮ መዛባት ነው የሚያሳየው። በቃ ይሄ ከሰው ልጅ ቁጥጥር ውጪ ነው እና የተፈጥሮውን ስናየው መንግስት በመንግስት ላይ መነሳቱን ስናየው በእርግጥም የጌታችን መምጣት በደጅ እንደሆነ ልናስብ የሚገባበት ጊዜ ነው። የክርስቶስ ኢየሱስ መምጣት ቀልድ አይደለም። ይሄ በቃ የህይወት ጉዳይ ነው። በጣም አጥብቀን ልንይዘው serious የሆነ ጉዳይ ነው የሚሆነውና እየጨመረ ደግሞ ይሄዳል። እስከ መጨረሻዋ ሰዓት ድረስ እየጨመረ ይሄዳል። የሚቆይ ነገር አይደለም። እየጨመረ የሚሄድ ነገር እንደሆነ ልናስብ ይገባል ማለት ነው። ሁልጊዜ ይህንን ሳስብ የሚገርመኝን አንድ ክፍል ላንሳና ጥቂት ነገር ልበል። ሁለተኛ ጴጥሮስ ላይ 3 ምዕራፍ 3 ላይ እንደዚህ የሚል አለ። ከሁሉ አስቀድሞ ይህንን እወቁ፣ በመጨረሻው ዘመን የራሳቸውን ክፉ ምኞት የሚከተሉ ዘባቾች እየበዙ ይመጣሉ ይላል። እዛ ጋር ሲናገር ምንድን ነው የሚለው? እነርሱም እመጣለሁ እመጣለሁ እያለው ታዲያ የት አለ ብለው ይላሉ።
እመጣለሁ ያለው የት አለ አለ እንጂ የት አለ?
አዎ ይህን ሁሉ ጊዜ አሁን እንግዲህ አስቡት፣ በሐዋርያት ዘመን እንደዛ ከተባለ በእኛ ዘመን ደግሞ እንዴት አብልጦ እንደሚባል መገመት አያቅተንም። እመጣለሁ ብሏል። ይኸው ጦርነት ነው፣ ድሮም አለ፣ አሁንም አለ፣ ረሃቡም ነው፣ ድሮም አለ፣ አሁንም አለ ብለው ይላሉ ብሎ ይናገራል። እዛ ጋር ምንድነው የሚለው? አባቶች ከሞቱበት ከተፈጥሮ መጀመሪያ አንስቶ እስካሁን ድረስ ሁሉም ነገር እንዳለ ይኖራል ይላሉ። በቃ እንዳለ ነው፣ ምንም አዲስ ነገር የለም እኮ፣ ምንም በቃ አዲስ ነገር የለም፣ እየተኖረ ነው ይላሉ። እነዚህ ምን ይላቸዋል? ዘባቾች ይላቸዋል። ነገር ግን ከዚህ ሰዎች ሰማያት ከጥንት ጀምሮ እግዚአብሔርን ቃል ተፈጥሮ እንደሚኖሩ መሬትም በውሃ መካከል በውሃም እንደተሰራች ሆን ብለው ይክዳሉ ይላቸዋል።
ሆን ብለው ይክዳሉ።
ሆን ብለው እነዚህን ሰዎች እንግዲህ ከሃዲዎችም ይላቸዋል ማለት ነው። ስራዬ ብለው አውቀው ማለት የሚያውቁትን እውነት deny ያደርጋሉ፣ ይክዳሉ ማለት ነው። በዚህ ጊዜ የነበረው ዓለም በውሃ ተጥለቅልቆ ጠፋ። ቅድም ስላችሁ እንደነበረው ተጥለቅልቆ ጠፋ፣ ዓለም ጠፋ ይላል። ከዚህ ቃል ደግሞ አሁን ያሉ ሰማያትና ምድር ኃጢአተኞች እስከሚጠፉ እስከ ፍርድ ቀን ድረስ በእሳት ተጠብቀዋል ይላል። የሚጠበቅ ቀን እንዳለ ልናስብ ይገባል።
የመጀመሪያው ዓለም በውሃ ጠፍቷል።
Yes.
የሚቀጥለው ደግሞ ለእሳት ተጠብቆ ነው።
አዎ ይህንን ልናስብ ይገባል። በቃ የተጠበቀ ነገር አለ እንጂ በእርግጥ እመጣለሁ ብሏል፣ ይመጣልም። ጌታችን ኢየሱስ ክርስቶስ ይመጣል። ይህን ሁልጊዜ ልናስብ ይገባል። እዛ ቁጥር 8 ላይ እንደዚህ ይላል፣ በጌታ ዘንድ አንድ ቀን እንደ ሺህ፣ ሺህ ዓመትም እንደ አንድ ቀን መሆኑን ይህንን አንድ ነገር አትርሱ ይላል። በቃ ይህንን ነገር ልናውቀው አንችልም። አንድ ቀን እንደ ሺህ፣ ሺህ ቀንም በእግዚአብሔር ዘንድ እንደ አንድ ነው ብሎ ይናገራል ማለት ነው። አንዳንድ ሰዎች የዘገየ እንደሚመስላቸው ጌታ የተስፋ ቃሉን ለመፈጸም አይዘገይም። ነገር ግን ማንም እንዳይጠፋ ፈልጎ ሁሉ ወደ ንስሐ እንዲበቃ ስለ እናንተ ይታገሳል ይላል። ክብር ለእግዚአብሔር ይሁን። ይህንን መዘግየቱን ስናስብ ይመጣል ያለው እመጣለሁ ያለን ኢየሱስ መዘግየቱን ስናስብ ልናስብ የሚገባው ምንድነው? ሰው ሁሉ ወደ ንስሐ እንዲቀርብ ስለኛ ብሎ እንደታገሰ ልናስብ ይገባል እላለሁና ቃሉም እንደሚለን በእርግጥ ኢየሱስ ክርስቶስ ይመጣል።
እውነት ነው።
ኢየሱስ ክርስቶስ ይመጣል።
እውነት ነው።
ይህን ሁል ጊዜ ልናስብ ለነፍሳችን ልንነግራት ይገባል። ይህም ደግሞ የቆየው ደግሞ ሰው ሁሉ ወደ ንስሐ እስኪገባ እግዚአብሔር ማንም እንዲጠፋ አይፈልግም። ሁሉ እንዲድን ነው የሚፈልገው። ሁሉ እግዚአብሔር እኮ አንድያ ልጁን የሰጠው እኮ ለዓለም ሁሉ ነው። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን ወዷል፣ እንዲሁ ወዷል፣ ያለ ምክንያት ወዷል ብሎ የሚለው ለዓለም ሁሉ ነው አንድ ኢየሱስ ክርስቶስ የሞተውና ይህ መዘግየቱን ስናስብ ሰው ሁሉ ወደ ንስሐ እንዲገባ እንደሆነ እንድንመለስ ፈልጎ እንደሆነ ሁልጊዜ ልናስብ ይገባል እላለሁ።
የሚገርም ነገር ነው አይደል? በጣም ይገርመኛል። እሱን ክፍል የጴጥሮስን ሳነብ ሁልጊዜም ዘግይቷል ይላሉ፣ ነገር እንደነበረ ነው ያለው ይላሉ። ዘግይቷል ስትሉ ግን በማን? በሰው እንጂ በእግዚአብሔር እኮ አይደለም። ከጊዜ ውጭ ስለሆነው ስለ እግዚአብሔር ነው የምታወሩት። እግዚአብሔር ጋር አንድ ቀናችን ሺህ ቀን፣ ሺህ ቀኑ ደግሞ አንድ ቀን። እግዚአብሔር እኮ አቆጣጠርና ጊዜ ዘገየ፣ መጣ፣ ፈጠነ የምትሉት አይደለም። ማን ያለው? እሺ እንደሱም ከሆነ ደግሞ ብታስቡ የሚሻላችሁ እኔን ሊታገሰኝ ንስሐ እንድገባ ነው እንጂ የሚባለው በእግዚአብሔር አይን እናንተ ሰው በእግዚአብሔር ሰው የእግዚአብሔርን ሰዓት ሲይዝ ማለት ነው። ከሰዓት ውጭ የሆነው ከቀን ውጭ ያለው ሰዓት ቀን እኮ ያለው ምድር ላይ ነው አይደል? ከዚህ ፕላኔት ውጭ የለም እኮ አይደል? አይደል? ከዚህ universe ውጭ እኮ የለም። ራሱ ስርዓት ስለሌለ ቀን ማታ ምናምን ስለሌለ ራሱ እግዚአብሔር ከዛ ውጭ ነው የተገኘው፣ ይሄ ሁሉ ከሱ ስለሆነ አይደል? ስለዚህ ምልክት አለው፣ እውነት ነው። የምናያቸው ምልክቶች የዘገየ የፈጠነ ምናምን የምንለው ከዛ ውጪ ነው። እነዚህ ምልክቶች እያየን ይልቅ ቶሎ ንስሐ ገብተን ራሳችንን መስመር ውስጥ ማስገባት አለብን። በጣም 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 ጥሩ። Okay፣ ምልክቱን አየው። አሁን እየጠበቅኩ ነው። አንድ ቀይ ባስ ይመጣል፣ እሱን ነው የምትሳፈረው ተባልኩኝ። መጣ፣ እገባለሁ። ወንበር ካለና ብር ካለ ጌታ ኢየሱስ ይመጣል። አዎ፣ ምልክቶቹ እነዚህ ናቸው። አዎ፣ እሺ በቃ ብዬ በቃ ሲመጣ እገባለሁ። በቃ norm ነው ወይስ መጠበቅ የሚባል ነገር አለ? አጠባበቅ የሚባል ነገር አለ። ዝም ብሎ ጌታ ኢየሱስ ክርስቶስ ይመጣል በማለትና ጌታ ኢየሱስ ክርስቶስ ሲመጣ ያ ባስ ሊያልፍኝ ይችላል ወይም እኔ ብር ላይኖር ይችላል። እንደሱ አይደለም ነገርየው። ህይወቴ፣ ኑሮዬ፣ አካሄዴ ይታያል አይደል? ለዚህ ያ መምጣት ቅድም ሰሎሜ እንዳለችው ወይ ይመጣላቸዋል፣ ወይ ይመጣልናል፣ ወይ ይመጣባቸዋል ነው ያለችው አይደል? የሚመጣላቸው አሉ፣ የሚመጣባቸው አሉ። የሚመጣባቸው እነማን ናቸው? ምን አይነት አጠባበቅ የጠበቁ ናቸው? እንዴት ብጠብቅ ነው መጽሐፍ ቅዱሳዊ የሚሆነው? ለዚህ የሚሆን ማብራሪያ አለን ወይ ከመጽሐፍ ቅዱስ? እሺ ሜቲ።
እስካሁን ድረስ ያው ለምን እንደሚመጣ አወራን፣ ከዛ ምልክቶቹን አወራን። እንደ ክርስቲያን I think መጀመር ያለብን እንደሚመጣ እናምናለን ወይ ከሚለው ነው። Really እንደሚመጣ እናምናለን ወይ? ብዙ ጊዜ እምነትና ማመንና ማወቅ ይምታታሉ ብዙ አይምሮ ውስጥ አይደል? ማመንና ማወቅ ጌታችን ኢየሱስ ክርስቶስ ተሳስቼ ከሆነ አላውቅም፣ ግን like እምነት የምንለው ነገር ያዕቆብ ላይ ነው፣ ያለ ስራ የሌለው እምነት ሙት ነው ይላል። እምነት ማለት practically የሚታይ በተግባር የሚታይ ነገር ነው። ስለ እውቀት እግዚአብሔር እንዳለ ማወቅ ለምሳሌ ሰይጣንም ያውቃል። እግዚአብሔር እንዳለ ማወቅ እንዳውም ይንቀጠቀጣል ነው የሚለው። እግዚአብሔር እንዳለ ማመን ደግሞ ሌላ ነገር ነው። ማመን activity የሚፈልግ የህይወታችንን አካሄድ የሚቀርጽ ነገር ነው እምነት። እና ስለ ክርስቶስ ኢየሱስ መምጣት መጀመሪያ እናምናለን ወይ የሚለውን እኔ ሁሌም ራሴንም remind የማደርገው ነገር really ግን እኔ ኢየሱስ ክርስቶስ በ information ደረጃ ይመጣል ነው ወይስ አምናለሁ? አንዳንድ ጊዜ አንዳንድ ሰዎች አሉ ያስለመዱን ቀጥረውን የሚጠፉ አይነት ሰዎች እና ልባችን እንደማይመጣ እናውቀዋለን፣ plan B እንይዛለን። ያው እመጣለሁ ብሏል ግን ለማንኛውም ብለን የሆነ ፕሮግራም እንይዛለን። ጌታችን ኢየሱስ ክርስቶስ ግን እንደዛ አይደለም። ሲጀመር ክርስትናችን ራሱ የተመሰረተው ዳግም በመወለድና ከዛ ደግሞ መጥቶ በሚወስደን ተስፋ ላይ ነው አይደለ? መጽሐፍ ቅዱሳችን ላይ ከሐዋርያት ጀምረን ስናይ ኢየሱስ ክርስቶስ ራሱ ሲሄድ ስለ መምጣቱ አውርቶ ነው የሄደው። ስለ መምጣቱ ነው ያወራው። ልባችሁ አይታወክ፣ እኔ እሄዳለሁ። Focus የነበረው በቃ ይኸው አዳንኳችሁ፣ ብሉ ጠጡ፣ እዚህ ምድር ላይ እየዞራችሁ ሳይሆን ደቀ መዛሙርት ያርጓቸው፣ ለምን? እኔ ስለምመጣ ሌሎችን ንገሩ፣ ይሄንን good news፣ ይሄን መልካም ዜና አውሩ። ከዛ ሲቀጥል ሐዋርያቶች እነ ዮሐንስን ስናያቸው፣ እነ ጴጥሮስን ስናያቸው፣ እነ ጳውሎስን ስናያቸው ለሰው ልጆች ስለ ደህንነት ካወሩ በኋላ የሚቀጥለው ስለ ዳግም ምጽአቱ ነው የሚያወሩት። Surprisingly መሀል ላይ ራሱ ሰው እንዲኖር የሚያለማምዱት ነገር የለም።
ይመጣል።
ይመጣል ነው ቀጥሎ ትምህርታቸው። ሰውን ወደ እግዚአብሔር መንግስት ሲያመጡት ራሱ ቀጥሎ ይመጣል። To the extent የጸጋ ስጦታዎች እንኳን የቆሮንቶስ ቤተክርስቲያን እንኳን እንደዛ የተንበሸበሸ የጸጋ ስጦታ አላት የተባለችው እንኳን ጳውሎስ ኧረ ያለው መምጣቱ ላይ focus ስላላደረጉ ነው። በጸጋ ስጦታ ዙሪያ እንድንበሸበሽም አይደለም የእግዚአብሔር ሀሳብ፣ ወይ በምድር ላይም በልተን ጠጥተን በቃ እኔ እግዚአብሔር እንዲያርግ እንድንልም አይደለም፣ ለመምጣቱ እንድንዘጋጅ ነው። ስለዚህ እንደ ክርስቲያን እናምናለን ወይ የሚለውን ራሳችን ሁሌ መጠየቅ አለብን።
እንደውም ሻይ ወደ ሌላ ሳትሄጂ አንድ ነገር እኔ ላንሳ። አንድ ሚሽነሪ ጓደኛችን አሜሪካዊ እዚህ መጥቶ እኔ የምላችሁ አሜን ኢትዮጵያ ውስጥ ምን ማለት ነው? ኢትዮጵያ ውስጥ አሜን ሲባል ሰው ሲሰብክ አውቃለሁ ማለት ነው፣ ገብቶኛል ማለት ነው፣ ልክ ነህ ማለት ነው፣ እስማማለሁ በዚህ ማለት ነው። አሜን ካለ እስማማለሁ፣ አረጋለሁ ነው መሆን ያለበት። አሜን ስንል አውቃለሁ ሊሆን ይችላል፣ ልክ ነህ ሊሆን ይችላል፣ ልክ ነህ man of God ሊሆን ይችላል። አንዳንድ ጊዜ አምናለሁ ይሆናል እሱ ሁሉ እኮ አሜን ማለት ማመን ነው አድርገን ስለመወሰድን ማለት ነው። ምናልባት ጌታ ይመጣል የሚለው ነገር የምር እንዴ እኔ ግን አውቃለሁ ጌታ እንደሚመጣ አውቃለሁ ወይስ አምናለሁ? የሚያምን ኑሮ አለው፣ የሚያምን አካሄድ አለው፣ አጠባበቅ አለው አይደል? አይደል? እና እንደዛ ሰው ልክ ነሽ ማለት ነው። እሱ ላጠናክር ብዬ ነው። አውቃለሁ እያልን ነው ጌታ ይመጣል ስንባል አውቃለሁ እያልን ነው፣ ተስማምቻለሁ ማለት ነው። ምንድን ነው ልክ ነህ ሰባኪ ሆይ ጌታ ይመጣል ልክ እያልኩ ነው ወይስ ደግሞ ይህን ጉዳይ ከልቤ እኔም ወስጄዋለሁ፣ ኑሮዬ እዚህ ላይ የተመሰረተ ነው፣ ቤቴ ልጆቼን ሳሳድግ ለዛ ነው ማዘጋጀው አይደለም፣ ቤተ ክርስቲያን ለዛ ነው የተዘጋጀችው። እሱ ማለት እንደዛ ብሎ ይላልና እሱ ትዝ ብሎ
እሺ። መጽሐፍ ቅዱስ ላይ ስለ ዳግም ምጽአት ብዙ ጊዜ ስናስብ ተሰሎንቄን በቤተክርስቲያናችንም አጥንተን ነበረ። ተሰሎንቄን የጳውሎስን መልእክቶች ባጠናንበት ጊዜና ተሰሎንቄ ላይ 9 ምዕራፍ 1 ቁጥር 9 እና 10 ላይ እንዴት አድርገው እንደምትጠባበቁ ሌሎች እስኪሰሙ ድረስ ሆኖ ነበር። የተሰሎንቄ ክርስቲያኖች መጠባበቃቸው ይታይ ነበር። ማለት ክርስቶስ እንደሚመጣ ማመናቸው ህይወታቸው ላይ ይታይ ነበረ።
እንዴት እንደምትጠባበቁ ስለ እናንተ ያወራሉ። ሰዎች መጠባበቃቸውን እያዩ ጌታን በጣም ነው የሚጠባበቁት። ስለዚህ መጠባበቅ የሚታይ ነገር ነው ልትይ ነው። ሰው አይቶ ይሄ ሰው ጌታን እየጠበቀ ነው፣ ጌታን ተስፋ ያደርጋል፣ ምድርን አይደለም፣ የጊዜውን ትርፍ አይደለም፣ ሲመጣ የሚሰጠውን አክሊል ነው የሚያየው ብሎ ይላል አይደለም። የሚታይ ነገር ነው።
የሚታይ ነገር ነው መጠባበቅና ክርስቶስ እንደሚመጣ ካመንን፣ ድጋሚ እንደሚመጣ ካመንን አንደኛ እሱን እምነታችን እርግጠኛ ነው። እዚህ እውቀት ነው እምነት ነው ያለኝ የሚለው ምክንያቱም እምነት ስለሚታይ። ከዛ ውጭ ግን የእግዚአብሔር ቃል ሲናገር ስለ መምጣቱ ሲናገር በጣም ብዙ እንድንጨነቅና እንድንመራመር ቅድም እዚህ ጋር የሆነ ሰው አንስቶታል። መቼ ነው የሚመጣው የትኛው ደቂቃ ላይ ምናምን እንድንል አይደለም። እኛ ሲጀመር እመጣለሁ ስላለን አምነነዋል። በቃ ጌታ ኢየሱስ እመጣለሁ ሲለን በቃ ትመጣለህ እንደ ክርስቲያን እሱ እምነታችን ነው። እስርሽ እየተናገር ነበረ ምልክቶቹ ምናምን እንደው ማረጋገጫ ቢሆነን ነው እንጂ ያ doctrine ኣችን ላይ ከዛ ተነስተን አይደለም ኢየሱስ ይመጣል ያልነው፣ እመጣለሁ ብሎናል። ሃሌሉያ እመጣለሁ ብሏል ጌታ ኢየሱስ። ስለዚህ እናምነዋለን እሱ። ከዛ ግን ምን አድርጉ ብሎ ነው የተናገረን ኢየሱስ ክርስቶስ በማን ነው የሉቃስ ወንጌል ላይም ምዕራፍ 12 ላይ ማቴዎስ ደግሞ 24 አካባቢ አለ እግዚአብሔር ቃል ላይና እናንተ ደግሞ ተዘጋጅታችሁ ኑሩ የሰው ልጅ በማታስቡበት ሰዓት ይመጣልና ይላል። ስለዚህ ኢየሱስ ክርስቶስ እንደሚመጣ ካመንን አንደኛና መሰረታዊ ነገር መዘጋጀት ነው። እንደ ክርስቲያን የሚጠበቅብን መዘጋጀት ነው። መዘጋጀት ግን ማለት ምን ማለት ነው የሚለውን ነገር አንደኛ ከህይወት አንጻር እንዘጋጅ።